አባይ ግድብን በተመለከተ ብዙ ሰው አሁን እንኳን ደስ አለን አባይ ተገደበ ምናምን ይባላል። አብይ ሲመጣ እኮ ነዳጅ ወጣ ብሎ እኮ በሃይላንድ በሆነ ነገር አሳይተው ነበር። የኢትዮጵያ ሕዝብ short memory ስለሆነ ያንን የት እንዳለ ያን ነዳጅ አልጠየቃችሁትም። ለምሳሌ አባይ የብርቱካናማውን አብዮት ፍራቻ መለስ ዜናዊና ስብሃት ነጋ በሱሪያቸው ላይ የሚቀዝኑ የሚሸኑ ፈሪዎች ስለነበሩ የቱኒዚያው አብዮት ሲቀጣጠር የአረብ Spring አብዮት ሲመጣ ዘየዱ። ኢትዮጵያንም የሚያነቃንቅ ህወሓት ገዳይ ስለነበር፣ ህወሓት ዘራፊ ስለነበር፣ ህወሓት ኢትዮጵያ ጠል ወደብ ያስገነጠለ አገር የገነጠለ ስለነበር፣ ስለማይፈለግ ጨፍጫፊ ስለነበር፣ ዘራፊ ስለነበር ህዝቡ ተነስቶ ያጠፋኛል በማለቱ ከ5 ዓመቱ የ transformation እቅድ ውጪ አባይን ገድበውታል። ሲገድቡ ግን በጣም ያሳዝናል። ኃይለሥላሴ እዚያ ቦታና የመጀመሪያው ግን እቅዳቸው
Can we go?
ስለዚህ በ5 ዓመቱ የወያኔ የ transformation እቅድ አባይ አለ የለም፣ ለጥቅም ነው። ለሶስት ነገር ነው የገደቡት። አንደኛውን ተቃውሞ ለመገደብ ህዝቡ ወደ አባይ ግድብ እንዲያዞር፣ አንደኛ አልገደቡትም። Resource ኡም የአማራ ነው፣ የገደበው አማራ ነው። ተናግሬያለሁ ባለፈው በአሃዝ ምን ምን ያህል እንደረዱ። እንደውም ወያኔዎች የሙገር ሲሚንቶ ዘግተው ሞሶቦ የሚባል አገር እየሆኑ ስለሆነ ያንን ሲሚንቷቸውን ያራግፉ ነበር። ያውም ወዲያው በሰዓታት የሚፈረካከስ ጥራት የሌለው። ሌላው ብረት ከቻይና እያመጡ ጥራት የሌለው ብረት፣ አንዳንዴም የመስፍን ኢንጂነሪንግ ከዚያ እያመጡ ትግሬ ዘረፈበት፣ ፖለቲካውን አስኬደበት፣ ምርጫው ቀጠለ። አባይ እያለ ሰው ተጃጃለ፣ አመፁ ከሸፈ። ግን ለሶስት ዓላማ ተጠቀሙበት። አንድ ለአማራ ህዝብ፣ ለኢትዮጵያ ህዝብ ፈንጅና ቦምብ ቀበሩብን። አባይን እኮ መገደብ አያስፈልግም። ብንገድበው ደግሞ እዚያ ጋር አልነበረም። አሁን ኢትዮጵያ በተዳከመች ቁጥር ሆን ብለው ካርታቸውን ቤንሻንጉልና ጋምቤላ ድረስ ዘርግተው ስለነበር ለመገንጠል ይዘውት መገንጠል ስላሰቡ ሱዳን ጫፍ ላይ ገደቡት። አሁን ኢትዮጵያ የእርስ በርስ ጦርነት አሁን በቅርቡ ቢጀመር 11 ሚሳይሎችን ብቻ የሚከላከል ሌዘር የሚባል መከላከያ መሳሪያ ነው ያለ። እነሱ 20 ቢልኩ እንደ ኢራን ያዋድሙታል ማለት ነው። ተግባባል። ግብፅ የዘላለም ጠላት ይመቱታል። ለዚያ ነው 260 ኪሎ ሜትር የሚያክል ግድብ ውሃው ሲለቀቅ እነሱ እንዳያጠፋቸው ከፍተኛ አባይን ተከትሎ 260 ኪሎ ሜትር እነሱን እንዳይነካቸው ከፍተኛ ግንብ ገንብተዋል። አንድ ቀን እንደሚመቱ ታቅደዋል ማለት ነው። አንድ ቀን ስለዚህ የአባይ ግድብ ዳንኪራ እየተመታለት ነው። ትግሬ ግን ፖለቲካውን ተጠቀመበት፣ አመፁን ቀየረበት። ቢገነጠልም የእነሱ አድርገው ሊወስዱ ነው። ባይገነጠሉ ደግሞ አንድ ቀን እንደሚመቱት ያውቃሉ። ሁለተኛ ደግሞ ሌላ ቦምብ እዚያ ጋር ሁልጊዜ በስጋት ኢትዮጵያ እንድትኖር። አሁን አባይ ባይኖር እኮ ግብፅና ሱዳን የሚባል ጠላት የለንም። አረብ ሀገር የሚባል ጠላት የለንም እኮ፣ አረብ ሀገሮች የለንም። ውሃው ነው ጠላታችን። ውሃውም ለእኛ ለሚሊዮን ዓመት አልጠቀመንም። ለም አፈር ሲወስድብን፣ ግንዱን እያግበሰበሰ ሲወስድ፣ ወርቁን እያግበሰበሰ ሲወስድ፣ ሰው ሲበላ፣ ከብት ሲበላ፣ እንስሳትን ሲወስድ ነው የከረመው። ተደብቆ ሸለቆ ለሸለቆ ሱዳን ጋር ሲደርስ ነው ብቅ የሚለው። Blue Nile 90% ኡ የኢትዮጵያኖች የአማራዎች ሀብት ነው። 10% ነው ከሌላ ጋር የሚመጣው ታንዛኒያ ምናምን ምናምን እየተባለ። ስለዚህ የአባይ ግድብ ምናልባት ነገ የመንገድ ዳር መብራቶች ሊብለጨለጩ ይችላሉ። አሁን አብይ ኮሪደር ልማት እያለ አማራን እያፈናቀለ በዚያው ኦሮሞን እየተከለ ለዓለም እና ለሕዝቡ ያችን እያሸበረቀ እያሳየ፣ ግን እኮ አገሩ ሁሉ ጦርነት ነው። አገሩ ሁሉ ረሃብ ነው። የአማራን ክልል ሆን ብለው በዲዛይን በቅድ በጦርነት አፍርሰውታል። ኦሮሞ ደግሞ እየለማ ነው። ይሄ ነው እየተሰራ ያለው። አማራ ግን አያይም፣ አይኑ ተሸፍኗል። ኢትዮጵያዊ ነኝ እያለ በብሔራዊ ማንነቱ በአማራነቱ ተሸማቆ አማራ አይሆንም። ፊላው ነኝ የሚለው block አድርጉ፣ block እያደረጋችሁ እነዚህን የገረድ የሸርሙጣ ልጅ፣ ይህን የገረድ ልጅ block አድርጊ። ቆይ እኔ ላድርገው። ይህንን የበረንዳ ዳሪ ልጅ እንደነዚህ አይነት ገረዶችን አስወጡ moderator ኦች፣ አንድ ሰው እዚህ ስድብ እንዳልሰማ። ስለዚህ የአባይ ግድብ ምን ተደረገ? 10 ዓመት የዘገየው እኮ ትግሬዎች በልተውበት ነው፣ ዘርፈውት። ሜቴክ ሙልጭ አድርጎ 40 percent ኡን ነው የዘረፉት። ከ5.5 ትሪሊየን የኢትዮጵያ ብር ብድር 1.8ቱን ትሪሊየን ትግሬ ወደ ውጭ ሀገር አሽሽቶታል። በዶላር እየቀየር ወረቀት። ኦሮሞችስ ከዚያ በኋላ ያለውን ደግሞ ጨመሩበት፣ ዘረፉን እና አብይ። ኦሮሞች ደግሞ ብር እያተሙ የአማራን ህንፃ፣ የጉራጌን፣ የትግሬውን ህንፃ ይገዛሉ። ታውቃላችሁ? ይሄን ብዙ ብር በማተም የኢትዮጵያን ሀብት መሰብሰብ ከትግሬ የለመዱት ነው ኦሮሞዎች። ይህን እያደረጉ ነው። ስለዚህ አባይ ትናንትና የትግሬ ነው፣ ውሃው የኛ ነው፣ የገደብነው እኛ ነን። ትናንት የትግሬ ነው፣ ትግሬ ዘረፈበት፣ ቢገነጠሉም የነሱ ነበር። ዛሬ ደግሞ በግድቡ ዙሪያ አብይ እንደመጣ አማራዎችን በኦነግ ስም በመጨፍጨፍ፣ በማፈናቀል፣ በመግደል ዙሪያውን ኦሮሞ አስፍረውበታል። አሁን ጎግል ላይ ብትሄዱ የአባይ፣ የጎጃም፣ የወሎ፣ የምናምን በኦሮሞዎች ስር ነው። ለዚህ ነው ቤንሻንጉል ያለ ህግ የራሳቸውን ህግ ሽረው ቁቤ የሚያስተምሩ። 90% የቤንሻንጉል ትምህርት ቤቶች ኦሮምኛ ወይም ቁቤኛ ያስተምራሉ። ለምን ይመስላል? ነገ ሊውጧቸው። ጋምቤላም የከብት የአባገዳ ከብት ግጦሽ ከብት ማዋያ ነው ብለዋል። ተመልከቱ። ስለዚህ ከደምቢዶሎ አያደማሙ እያለ የዘፈነ ምክትል ጠቅላይ ሚኒስትሩ ከዚያ ጀምሮ ሲመረቅ የነበረው የአማራ ግን የዩኒቨርሲቲ ተማሪዎች የተገደሉበት ቀን ደመቀ መኮንን ሐሰን ቦሩ የተባለ ኦሮሞ ግን አማራን ወክሎ ሲቀልድብን የነበር ይዘፍን ነበር። ያ ከደምቢዶሎ እስከ ጋምቤላ አስፋልት ነው፣ ኮንክሪት ነው። አገር እየሆኑ ነው ኦሮሞዎችም። ተመልከቱ። ስለዚህ የአባይ ግድብ ትግሬ ፖለቲካ ሰራበት፣ ገንዘብ በላበት። እንግሊዞች የግብፅና የሱዳኖችን በተለያየ ዓመተ ምህረት ሰርተዋል ግድብ። የቀን ስራ ጉልበት ስራ ነው እንጂ ህዝቡ ያዝ እያንዳንዱ ኢንጂነሩን እውቀቱን ብሩን እነሱ ነው ያመጡት፣ ገድበውላቸዋል። ለምን? የቅኝ ግዛት የእንግሊዝ ቅኝ ግዛት ካሳ ነው፣ ካሳ ለመስጠት ነው። ቅኝ ግዛቶች ነበሩ እንግሊዞች የገደቡላቸው። እኛ ግን በራሳችን ገንዘብ ነው። ማን ነው የገደበው ስትሉ 90% የሚሆነው አማራ ነው። አሁንም የጨረሰው የአማራ ቢሊዮነሮች ናቸው። አብይ ጥሎባቸው። ትግሬ አይታቸዋል። በአማራ ገበሬ ላይ 500 ሚሊዮን በየዓመቱ ሲጣል ለኦሮሞዎች ስንት ነው? 18 ሚሊዮን፣ ይቅርታ 40 ነው፣ 40 ሚሊዮን ነው። 40 አካባቢ ነው። ለደቡቦች 18፣ ለትግራይ ዜሮ ነው። እነዚህ ናቸው እንግዲህ መለስ ዜናዊ አጼ እንትን እዚያ ጋር ይለጠፍ። ሁለቱ ያን ያነሳውበት ምክንያት የሁለቱ ግድቦች የሱዳንና የግብፅ በዚያን ጊዜ የነበሩ መሪዎች ሐውልታቸው የለም። ለምንድን ነው ግን የሐውልት ሽሚያ የገባ ነው ስትሉ ሁሉም ስላቀዱ የእነሱ ለማድረግ ስላሰቡ ነው እንጂ ምንም ሐውልት አያስፈልገው። ሐውልት ካለም የስመኘው ሐውልት ነው መሆን ያለበት። ሐውልት ከሆነም ኢትዮጵያና ኤርትራን የሚያገናኘው ሁለቱንም የድሮን ካርታ ነው መስራት ያለበት። በአውሮፕላን ሰው ሲበር በመብራት እያሸበረቀ እንዲታይ ማድረግ ነው። ምክንያቱም ከጣሊያን በፊት ኤርትራ የአማራ ግዛት ነው፣ የኢትዮጵያ ግዛት ነው፣ ባህረ ነጋሽ ነው የሚባል ኤርትራ በጣሊያን ስም የተሰጠ ነው። ስለዚህ ያም ህዝብ የዚህ ውሃ ባለቤት ስለሆነ ያን ለማሳየት ያን ማድረግ ይቻላል። ግን ዋናው ዓላማው አባይ አሁን ዛሬ ደግሞ በኦሮሞች ስር ነው። የአባይን ግድብ በዚህ መልኩ ይዩት። ስለዚህ ነዳጅ ወጣ ተብሎ ነበር አብይ፣ ማንም አልጠየቀውም። አሁን የት ደረሰ ያ ነዳጅ? አሁን አባይ የተመረቀበት ምክንያት ምንድን ነው? ህወሓት እየመጣች ነው፣ ሻዕቢያ እየመጣ ነው፣ ፋኖ እየመጣ ነው። ስለዚህ ምርጫ እየደረሰ ነው። አባይን በማስመረቅ ልክ አባይን ተክለውልን ትግሬዎች ስልጣናቸውን አስጠብቀው ዘርፈውን እንደሄዱ አሁን ደግሞ ኦሮሞች ምን አደረጉ? አንደኛ በእነሱ ካርታ ስር አድርገውታል። አሁን አባይ የኦሮሞች ነው። አሁን በቅርብ ጊዜ በ9 ቢሊዮን ብር በዙሪያው የሚገነባ ከተማ አለ። አሳ eat fruit ምናምን agro industry 50 50 እና 100 100 እየሆኑ ኦሮሞዎች ብቻ ናቸው ያን ፕሮጀክት የወሰዱት። አያውቅም አማራ። ስለዚህ አባይ የኛ አይደለም፣ የገደብነው እኛ ነን። Resource ውሃው የኛ ነው።
ትናንት የትግሬ ነው፣ ዛሬ ኦሮሞ ነው፣ ነገ ደግሞ የሱዳን ወይ የግብፅ ይሆናል። ያ ማለት ይመቱታል። ድሮ ይሄን ስል ምን ማለት ይመስላችኋል? የሱዳን ነው ስልህ ሱዳን መንግስት የተቀመጠው በግብፅ አማካኝነት የሳምሪ ቡድንና ሻቢያ ነው። አንዳንድ ክፍለ ጦር ነው ሻምበል የምትለው አቋቁመው ይሄንን ሰውዬ፣ አሁን ያለው ጀነራል እኮ ግብጾች ጋር ከመቶ አለቅነት ማዕረግ እስከ ጀነራል እዚያ ሄዶ የሰለጠነ ያኔ ነው የመለመሉት፣ የግብፅ ሰው ነው። ይህን ማወቅ አለበት። ስለዚህ የአባይ ግድብ አሁንም ለኢትዮጵያም ለአማራ ሕዝብ ምንም የሚጠቅመው ነገር የለም። እንዲያውም የአባይ ግድብ መብራት መሸጥ ከጀመረ ድሮን እየገዙ አማራን መጨፍጨፋቸውን ይቀጥላሉ። የኦጋዴን ነዳጅ ቢወጣ the same thing ነው። ለእኛ እንደውም አሁን ልማት አያስፈልግም። ልማት ካለ አሁን ካገኙ ኦሮሞዎች የትግራይን ፈለግ ስለተከተሉ ገና ይጨፈጭፉናል፣ ይጨፈጭፉናል። ለምንድነው share የማታረጉት? Tap tap copy link ለምንድን ነው? በግ ጠባቂዎች ጋር ሄዳችሁ መቀመጥ ነው? ሩዝ ቀቃዮችን አብራችሁ ቁጭ ብላችሁ ማማት ነው? አንድ ሸርሙጣ ሴተኛ አዳሪ 5000 ሰው ይዛ እያለች ሆዷን በርጯ ፈርሷን ያስወጣች እያሳየች እንዲህ ውዶቼ ውዶቼ እንዴት ናችሁ ውዶቼ እያለች አንበሳ ማውረድ ነው የምትፈልገው ወይስ ይሄ መረጃ ሌሎች ይሰሙት ዘንድ ማድረስ ነው የምትፈልጊው? ስለዚህ ግብፅ የኢትዮጵያም የአማራም ሕዝብ መሰረታዊ የጥንት ጠላቶች ናቸው። ይሄ ሁሉ ያለውን ጦርነት አሁን ዲዛይን የሚያደርጉ፣ ይሄ ሁሉ አማራ የሚያስጨፈጭፉ ግብጾች ናቸው። ሻዕቢያንና ጀብሃን እኮ ያቋቋሙ ናቸው። ኢሳያስ እኮ እነሱ ጋር ነው የሰለጠነው። በኋላ እስራኤል ሄደ። ይሄን አታውቁም? ግብፅ ነው ይሄን የሚያደርገው በአባይ ግድብ ምክንያት። ስለዚህ ሌላው ህወሓት በአዲስ አበባና በየክልሉ TDF እያስገባ ነው። 100,000 TDF ዝግጅት እያደረገ ነው። አብይን አስወግደው በዙሪያው ያለው ኦነግና ኦነግ ሸኔን ሌላውንም ያሰረጉትን ትግሬ ጨምረው አመፅ አስነስተው ወደ 4 ኪሎ ለመምጣት በውጭ ሀገር እነ ልደቱ አያሌውን የሽግግር መንግስት እያሉ እነ ገዱ አንዳርጋቸው ወክለዋል። እነ መዓዛ መሐመድ፣ ይልቃል ጌትነት ምናምን የተባሉ፣ በሀገር ውስጥ ደግሞ አብይን መጥተው አስወግደው ዘለው ለመምጣት ህወሓት በአዲስ አበባ ከተሞችና በክልል፣ በተለይ በአማራ ክልልና በሌሎች በአፋር ሳይቀር የTDF አባል ህወሓት ጦርነት ሊጀምር ነው በሚል የትግራይ እናት ዳቦ ነው የምትፈልግ አማራ ተዋጋ እያሉ እያሰረጉ እያስገቡ ነው። ሌላው መረጃ የምሰጣችሁ ስለ አብይ አህመድ ነው። አብይ አህመድ በዓለ ሲመት ሲያከብር 10 ሚሊዮን ብር አውጥቷል። ብታምኑም ባታምኑ ያ የዚያኔ ገንዘብ በጣም ብዙ ብር ነው። 1000 ያፈናቀሉትን አማራ ወይም 1000 ድሃ ኢትዮጵያዊ እስከ እድሜ ልኩ የሚረዳ ፕሮጀክት ማቋቋሚያ ገንዘብ ነው። 10 ሚሊዮን ብር ነው ያወጣው። 3000 ፈረሰኞች እና በመኪናና በእግራቸው እየተጓዙ ለመጡ ከ10 ሚሊዮን ብር በላይ አፍስሷል። ይሄ ወንበዴ ሌባ መጋለጥ አለበት። ዛሬ private jet መግዛቱ እንዳታይ፣ private አውሮፕላን መግዛቱ እንዳታይ፣ ገና ሲመጣ ነው መዝረፍ የጀመረው። ህዝቡ አጨብጫቢ ስለነበር ስለተሸከማችሁት ይሄ ሰውዬ ማን ነው ብላችሁ ስላልጠየቃችሁ ሲጫወትባችሁ ነበር። እንኳን ሌላ በልጆቹ ቢሊዮን ዳላር ዘርፏል፣ አሽሽቷል፣ ከሀገር ተጠቀመ። አንድ ተራ ወታደር። ስለዚህ ከ10 ሚሊዮን በላይ ነበረ በዓለ ሲመት ብሎ በአዲስ አበባ ዙሪያ ያሉትን የኦሮሞ ፈረሰኞች እየጠራ ፋንድያ አዲስ አበባ ውስጥ እየሞላ ምንም እኮ ጥቅም የለው። 10 ሚሊዮን ብር ነበር ያወጣበት። ሌላው መረጃ የምሰጣችሁ ከቅድሙ ጋር ህወሓት መምጣት አያይዤ ወደ ትግራይ አገርነት ልሻገር ነው። ጥቂት መረጃ ልስጣችሁ። በ1997 ህወሓቶች ቅንጅት የአማራ ነው ብሎ ስላሰቡ ኮፍያና ቲሸርት የለበሰውን በሙሉ ገደሉ። የጎዳና ተዳዳሪዎች ለብርድ ብለው ከመኪና ሲወረወር አግኝተው ማታ ለብሰው ሲያገኟቸው በጥይት ረሸኗቸው። ይህን